ማህደረ ዜና።
ኢትዮጵያ ለሽግግር ፍትህ ስትዘጋጅ በሀገሪቱ 17 ሚሊዮን ገደማ ሰዎች ከታህሳስ 2016 እስከ ታህሳስ 2017 ባለው አንድ ዓመት ውስጥ ለግጭት ተጋልጠዋል ተብሎ ይገመታል። በተለያዩ የዓለም ክፍሎች የሚከሰቱ ግጭቶችን እየተከታተለ የሚሰንደው አክሌድ የተባለ መንግስታዊ ያልሆነ ድርጅት ግምት በስርዓት አልበኝነት ወይም አለመረጋጋት ውስጥ የሚኖሩትን የሚመለከት ነው። ከኢትዮጵያ 12 ክልሎችና 2 የከተማ አስተዳደሮች መካከል ከታህሳስ 2016 እስከ ታህሳስ 2017 ባለው ጊዜ ከፍተኛ ቁጥር ያላቸው ሰዎች ለግጭት የተጋለጠባቸው የአማራና የኦሮሚያ ክልሎች ናቸው። በአክሌድ ግምት መሰረት በአማራ ክልል 7.5 ሚሊዮን ሰዎች፣ በኦሮሚያ ክልል 6.3 ሚሊዮን ሰዎች ለግጭት ተጋልጠዋል። በተጠቀሰው ጊዜ ውስጥ ለግጭት ከተጋለጡ መካከል በአማራ ክልል ምዕራብ ጎጃም ዞን የደቡብ አቸፈር ወረዳ ነዋሪ የሆነ በግብርና የሚተዳደር ቤተሰብ ይገኝበታል። ዝብስት በተባለች ከተማ ጥቅምት 26 በኢትዮጵያ መከላከያ ሰራዊት በተፈጸመ የድሮን ጥቃት ከተገደሉ መካከል ለገበያ ወደ ከተማ ያቀናው የዚህ ቤተሰብ አባል የነበረ ልጅ አንዱ ነው።
አባቴ እንዲህ ነው እንጂ ገበያ ላይ ሄደው ቀርቶብኝ እንዳልተጎዳሁኝ እንጂ ገበያ ላይ ሄደው በአየር ወድቆባቸው ቀረ። እድል የደክሞ ነው እንጂ።
የኔ ልጅ ማለት ነው። ጨርቅ ቡቲቲ ይነግዳል። ሱቅ በደረቴ ዝብስት ገበያ አለ። ከዚያ ሄዶ ለመሸጥ ሲዘጋጅ ማክሰኞ ነው ማለዳ ማለት ነው። በገበያው መሀል አዎ ዶራን አምጥተው ከባድ መሳሪያ ያው ቢጥሉባቸው 47 ሰዎች ያው ወደሙ። ሙሉ አብረውት ጓደኞቹ ማለት ነው ገበያ የሚውሉት በሙሉ ወድቀው አገኘናቸው። አሁን እናት አባት ያው እንዴት መንግስት እንዴት ገበያ በዋለበት እንዴት ሌባ አድርጎ ይጥላል ብለን እኛም የምናመለክተው አጥተን ያው ልጆቻችንም ለቤተ ክርስቲያን ያው አምጥተን ቀበርነን።
በዝብስት በተፈጸመው የድሮን ጥቃት የ20 ዓመት ልጃቸውን የተነጠቁት እናትና አባት በግጭት አዙሪት በተዘፈቀችው ኢትዮጵያ ፍትህ ከሚጠብቁ ዜጎች መካከል ሆነዋል። ከፋኖ ታጣቂዎች ጋር በአማራ ክልል፣ ከኦሮሞ ነጻነት ሰራዊት ጋር በኦሮሚያ ክልል በመካሄድ ላይ የሚገኙ ግጭቶች ኢትዮጵያ ላቀደችው የሽግግር ፍትህ ፈተና የጋረጡ ናቸው። ኢትዮጵያ ላቀደችው የሽግግር ፍትህ ሁለቱ ግጭቶች በፖለቲካዊ ውይይት መፈታት እንደሚኖርባቸው በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤት ቫን ስካክ ባለፈው ሳምንት መክረዋል።
We're really encouraged by the process so far in Ethiopia, but we're also cognizant of closing civic space and ongoing reports of atrocities in Amhara and in Oromia.
በኢትዮጵያ እስካሁን ባለው ሂደት ተበረታተናል። ነገር ግን የሲቪክ ምህዳሩ መዘጋቱንና በተለይ በአማራና በኦሮሚያ የጭካኔ ተግባራት እየተፈጸሙ መሆኑን የሚጠቁሙ ሪፖርቶች መኖራቸውን እናውቃለን።
This, of course, will make comprehensive transitional justice now difficult, if not, frankly, impossible.
ይህ በእርግጠኝነት በአሁኑ ወቅት አጠቃላይ የሽግግር ፍትህን ፈጽሞ የማይቻል እንኳን ባይሆን አስቸጋሪ ያደርገዋል።
We know that people cannot participate in justice processes if they do not feel free to speak out, to tell their truth.
ሰዎች እውነቱን ለመናገር ነጻነት ከሌላቸው በፍትህ ሂደት ውስጥ ሊሳተፉ እንደማይችሉ እናውቃለን።
And the ongoing conflicts in these other regions must be resolved through political dialogue. They do not feel free to speak out, to tell their truth.
ስለዚህ በእነዚህ ክልሎች በመካሄድ ላይ የሚገኙ ግጭቶች በፖለቲካዊ ውይይት መፈታት አለባቸው።
And the ongoing conflicts in these other regions must be resolved through political dialogue.
በሁለቱ ክልሎች በመካሄድ ላይ የሚገኙ ግጭቶች ብርቱ ሰብአዊና ኢኮኖሚያዊ ጉዳት ቢያስከትሉም መንግስት ከታጣቂዎቹ ጋር በመነጋገር መፍታት አልቻለም። በሰኚ ነጋሳ የሚመራው አንድ የኦሮሞ ነጻነት ሰራዊት አንጃ ከኦሮሚያ ክልላዊ መንግስት ጋር በቅርቡ የተፈራረመው ስምምነት ለክልሉ ቀውስ የተሟላ መፍትሄ ለማበጀቱ በርካቶች ጥርጣሬ አላቸው። ኩምሳ ድሪባ ከሚመሩት የኦሮሞ ነጻነት ሰራዊት ጋር የተጀመሩ የድርድር ጥረቶች እስካሁን አልተሳኩም። በአማራ ክልል ከመንግስት ከሚዋጉት የፋኖ ታጣቂዎች ጋር ድርድር እንዲካሄድ በተለያዩ ወገኖች ግፊቶች ቢደረጉም የተጀመረ ነገር የለም። ሁለቱ ታጣቂ ቡድኖች 1000 ዓመት ቢታገሉ አያሸንፉም የሚል እምነት ያላቸው ጠቅላይ ሚኒስትር አብይ አህመድ ወደ ሰላም እንዲመጡ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት የሚኒስትሮች ምክር ቤት የኢትዮጵያን የሽግግር ፍትህ ፖሊሲ ያጸደቀው ሚያዝያ 9 ቀን 2016 ነበር። በጄኔቫ ዓለም አቀፍ የሰብአዊ ሕግና የሰብአዊ መብቶች አካዳሚ ተመራማሪው ዶክተር ውብሸት ቁምላቸው የሽግግር ፍትህ ፖሊሲው መጽደቅና ለማስፈጸም የሚያስፈልጉ ሕጎች ዝግጅት መልካም እንደሆነ ይስማማሉ። ይሁንና በቆዳ ስፋትና በሕዝብ ብዛት ግዙፍ በሆኑት በኦሮሚያና በአማራ ክልሎች የሚካሄዱ ግጭቶች ሳይቆሙ የሽግግር ፍትህን ተግባራዊ ለማድረግ መሞከር የተቀባይነት እጦት እንደሚያስከትል ይናገራሉ።
በጦርነት አውድ ውስጥ መፈጸማቸው ሽግግር ፍትሁ ቅቡልነቱን አስቸጋሪ ያደርገዋል ብዬ አምናለሁ። ምክንያቱም ሽግግር ፍትሁን ሁሉም own ሊያደርገው የሚገባ ሲሆን አሁን ባለው ሁኔታ የፍትህ ሚኒስቴር የሚሰጠው አይነት ተብሎ ሊሰማ ይችላል ማለት ነው። ሁለተኛ ነገር ደግሞ አፈጻጸሙ ላይ እንቅፋት ሊሆን የሚችለው ነገር ምንድን ነው? አንደኛ ነገር ብዙ ስራ involve የሚያደርግ ነገር ነው ሽግግር ፍትሁ። ለምሳሌ ምርመራን ሊያካትት ይችላል። ይሄ ምርመራ ግን አሁን ባለው ሁኔታ በእነዚህ በሁለቱ ክልሎች ሄዶ ማድረግ የሚቻልበት ሁኔታ ላይኖር ይችላል። ሌላኛው አምድ የሽግግር ፍትሁ ምንድን ነው? እውነት ማውጣት ነው። ለተጠያቂነት የሚሆን እውነትን ለማውጣት ማስረጃዎችም ያሉት በተለያዩ የኢትዮጵያ ክፍሎች ነው። ይህንን ማድረግ አስቸጋሪ ይሆናል።
የኢትዮጵያ የሽግግር ፍትህ ፖሊሲ ዋና ዓላማ ዘላቂ ሰላም፣ እርቅ፣ የህግ የበላይነት፣ ፍትህና ዴሞክራሲ የሚረጋገጥበትን መደላድል መፍጠር ነው። በፖሊሲው መሰረት በሽግግር ፍትህ ሂደት የሚከናወነው የወንጀል ምርመራና ክስ የመመስረት ተግባር አሁን ካለው የወንጀል ምርመራና አቃቢ ህግ ተቋም ውጭ በሆነ ነፃና ገለልተኛ ተቋም እንዲከናወን ይደረጋል። አዲስ የሚቋቋመው ልዩ አቃቤ ህግ መርማሪዎችንና አቃቢያነ ህግን የመምራት ኃላፊነት ይሰጠዋል። በፌዴራል ከፍተኛ ፍርድ ቤት ስር በማህበረሰቡ፣ በተጎጂዎችና በተከሳሾች አመኔታና ተቀባይነት የሚኖረው ልዩ ችሎት የሚደራጅ ይሆናል። በልዩ ችሎቱ የውጭ ሀገራት ባለሙያዎች በአማካሪነትና በአሰልጣኝነት እንዲሳተፉ ለማድረግ ታቅዷል። ከዚህ በተጨማሪ የእውነት አፈላላጊ ኮሚሽንና የተቋማት ማሻሻያ ኮሚሽን ይቋቋማሉ። በኢትዮጵያ ሕግ ውስጥ ያልተካተቱ ወንጀሎችን ለመዳኘት የዓለም አቀፍ ወንጀሎች ተጠያቂነት አዋጅም ይዘጋጃል። የፍትህ ሚኒስትር ሀና አርአያ ስላሴ ሶስቱ ተቋማት አንድ ልዩ ችሎትና የዓለም አቀፍ ወንጀሎች ተጠያቂነት አዋጅ የሚዘጋጁት በማህበረሰቡ ዘንድ ተአማኒነት ያላቸው አዳዲስ ተቋማት አስፈላጊ በመሆናቸው እንደሆነ ከ2 ሳምንታት በፊት በአዲስ አበባ በሕግ ረቂቆቹ ላይ ከተደረገ ውይይት በኋላ ለጋዜጠኞች ተናግረዋል።
ሁሉም ሰው ሊስማማባቸው የሚችል፣ የሹመት ሂደታቸው ግልጽ የሆነና በሕዝብ ተወካዮች ምክር ቤት ክትትል የሚደረግበት ሂደት በማድረግ ሁሉንም ያሳተፈ እንዲሁም ደግሞ ተጎጂዎች ላይ ትኩረት የሰጠ አካታች ሂደት የተከተለ የተቋማት ምስረታ አስፈላጊ ስለሆነ ነው።
ፖሊሲው እንደሚለው ለወንጀል ተጠያቂነት በሽግግር ፍትህ የሚታዩት አሁን በስራ ላይ የሚገኘው የኢትዮጵያ ሕገ መንግስት ከጸደቀበት ከ1987 ወዲህ የተፈጸሙ ጥሰቶች ናቸው። በሂደቱ ምርመራ የሚካሄድባቸውና ክስ የሚመሰረትባቸው በጉልህ የሰብአዊ መብት ጥሰት ወይም አፈጻጸም ሂደት ከፍተኛ ደረጃ የወንጀል ተሳትፎ ያላቸው አጥፊዎች ናቸው።
የ transitional justice policy የተፈጻሚነት ወሰን ለምሳሌ አሁን የተጠያቂነቱን pillar ብንወስድ ማንን ነው ተጠያቂ እናደርጋለን ብሎ ፖሊሲው ያስቀመጠው? ዋና ፈጻሚዎችን serious ለሆኑ human right violation ነው። ዋናዎቹን አጥፊዎች ተጠያቂ እናደርጋለን የሚለው ነገር ነው። አሁን ዋናው ዋናው ነገር የሚሆነው ዋና አጥፊ የተባሉት ሰዎችን ተጠያቂ ለማድረግ really political commitment አለ ወይ? ተጠያቂ ይሆናሉ የሚባሉ ሰዎች either ስልጣን ላይ ናቸው ወይንም ደግሞ significant የሆነ political clout አላቸው፣ process ኡን frustrate ለማድረግ ማለት ነው።
የተቃዋሚ ፓርቲዎች ኮከስ ግን በመንግስት አደራጅነት ከሚቋቋመው የሽግግር ፍትህ ከዚህ በፊት ከተቋቋሙትና ያለ ውጤትና ሪፖርት ከተበተኑት ኮሚሽኖች የተለየ ውጤት አይጠበቅም ሲል ተችቷል። የኦሮሞ ነጻነት ግንባር፣ የወላይታ ብሔራዊ ንቅናቄና የኢትዮጵያ ሕዝባዊ አብዮታዊ ፓርቲን የሚያካትተው ኮከስ በመደበኛ የመንግስት አስተዳደር ወቅት ተግባራዊ ያልተደረገ የፍትህ ስርዓት በሽግግር ፍትህ አሰፍናለሁ ማለት ከቧልት ያለፈ ስሜት አይሰጥም የሚል አቋም አለው። በመንግስት የሽግግር ፍትህ ዝግጅት ላይ ብርቱ ትችት ከሰነዘሩ ፓርቲዎች መካከል የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲና የኦሮሞ ፌዴራላዊ ኮንግረስ ጭምር ይገኙበታል። ፓርቲዎቹ በጋራ መግለጫቸው አካታች፣ አሳታፊና ተአማኒ የሽግግር ሂደትና ተቀባይነት ያለው ህጋዊ የፍትህ ስርዓት እንዲዘረጋና እንዲተገበር ጥሪ አቅርበዋል። የሽግግር ፍትህ ህዝባዊ ወያነ ሓርነት ትግራይና ፌዴራል መንግስት በተፈራረሙት የፕሪቶሪያ ግጭት የማቆም ስምምነት የተካተተ ቁልፍ ጉዳይ ነው። ስምምነቱ እንዲፈረም ከፍ ያለ ግፊት ያደረገችው የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለ2 ዓመታት በተደረገው የሰሜን ኢትዮጵያ ጦርነት የተሳተፉ ኃይሎች ሁሉ የጦር ወንጀል ፈጽመዋል የሚል ድምዳሜ ላይ ደርሰዋል። በውጭ ጉዳይ ሚኒስትሩ ድምዳሜ መሰረት የኢትዮጵያ መከላከያ ሰራዊት፣ የኤርትራ ጦርና በወቅቱ ከፌዴራል መንግስቱ ጎን ተሰልፈው ይዋጉ የነበሩ የአማራ ኃይሎች በሰብአዊነት ላይ የሚፈጸሙ ወንጀሎችን ጭምር ፈጽመዋል። ይህ ማሰቃየት፣ አስገድዶ መድፈርና ሌሎች ጾታዊ ጥቃቶችን የሚጨምር ነው። በፕሪቶሪያው ግጭት የማቆም ስምምነት የፌዴራል መንግስትና ህወሓት በኢትዮጵያ ህገ መንግስትና በአፍሪካ ህብረት የሽግግር ፍትህ ፖሊሲ ማዕቀፍ መሰረት ተጠያቂነትና ፍትህን ለማረጋገጥ ግዴታ ገብተዋል። ተጠያቂነትና ፍትህን ማረጋገጥም ይሁን የአጠቃላይ ግጭት የማቆም ስምምነቱ አፈጻጸም ግን እጅግ ዘገምተኛ ሆኖ ይታያል።
በተለይ በትግራይ ክልል ለተፈጸሙ የሰብአዊ መብቶች ጥሰቶች የሚወነጀለው የኢትዮጵያ መንግስት ፍትህና ተጠያቂነት ማረጋገጥ ይችል እንደው የተጠየቁት አምባሳደር ቤትስ ግልጽነት አስፈላጊ እንደሆነ ጠቁመዋል።
There's really hope that this process, when it's implemented in a comprehensive fashion, will bring some peace, justice, reconciliation to victims.
ይህ ሂደት በአጠቃላይ መልኩ ተግባራዊ ሲሆን ለተጎጂዎች የተወሰነ ሰላም፣ ፍትህና እርቅ ያመጣል ብለን ተስፋ እናደርጋለን።
However, of course, it will be essential for the government to be honest about its past and to take real measures to hold those responsible in its own ranks accountable.
ይሁንና መንግስት ስለ ራሱ ያለፈ ታሪክ ሀቀኛ ሊሆንና በራሱ የስልጣን እርከን ላይ የሚገኙ አጥፊዎችን ተጠያቂ የሚያደርግ ትክክለኛ እርምጃ ሊወስድ ያስፈልጋል።
And we, of course, as a member of the international community, will continue to push them to do so.
ይህንን እንዲያደርጉ እኛም እንደ ዓለም አቀፉ ማህበረሰብ አባልነታችን ግፊት ማድረጋችንን እንቀጥላለን።
There have been some trials and proceedings, disciplinary proceedings before military courts, but they're very non-transparent.
በወታደራዊ ፍርድ ቤቶች የተወሰኑ ችሎቶችና የስነ ምግባር ዳኝነቶች የነበሩ ቢሆንም ግልጽ ባለመሆናቸው ማን ለየትኞቹ ወንጀሎች እንደተከሰሰ፣ ምን አይነት ቅጣት እንደተላለፈ የምናውቀው ነገር የለም።
We don't have any visibility into who was prosecuted for what crimes, what the resulting sentences were. They're very non-transparent. We don't have any visibility into who was prosecuted for what crimes, what the resulting sentences were.
የአጠቃላይ ሂደት አንድ አካል እንደመሆኑ እንዴት እንደተከናወነ ግልጽነት ያስፈልጋል።
And so for it to be part of a comprehensive process, there needs to be some visibility into how that process has played out.
ኢትዮጵያ ከግጭት አዙሪት ለመውጣት የመረጠቻቸው የሽግግር ፍትህና የብሔራዊ ምክክር መንገዶች በሰላምና በፍትህ መካከል ውጥረት ሊፈጥሩ እንደሚችሉ ባለሙያዎች ይሰጋሉ። በሰብአዊ መብቶች ጥሰት የተጠረጠሩ የመንግስት ባለስልጣናትንም ይሁን የታጣቂዎች መሪዎችን ከህግ ፊት ለማቆም መሞከር ከምክክርና ድርድር ሊያሸሽ ይችላል። ፍትህን ቸል ማለት በአንጻሩ ለአጥፊዎች የልብ ልብ የመስጠት አቅም አለው። አምባሳደር ቤት ቫን ስካክ መንግስት ሊወስዳቸው ይገባል ያሏቸውን እርምጃዎች በምክርነት አቅርበዋል።
One meaningful measure that should be considered would be to remove those implicated in abuses from positions of power, namely putting members of the military, for example, who are accused of crimes on administrative leave pending a fuller investigation.
ሊታሰብበት የሚገባ አንድ ትርጉም ያለው እርምጃ በጥሰት የተወነጀሉ ሰዎችን ከስልጣን ማንሳት ነው። በተለይ በወንጀል የተከሰሱ የሰራዊት አባላትን ሙሉ ምርመራ እስኪደረግ ድረስ አስተዳደራዊ ፍቃድ መስጠት ይቻላል። ሌላው እርምጃ በፌዴራል መንግስት ለተፈጸሙ ጥሰቶች በይፋ እውቅና መስጠት ነው።
Pending a fuller investigation. And another step would be a public acknowledgement from the federal government for the abuses that occurred.
እነዚህ ሂደቶች ግልጽ፣ አካታችና ተጎጂዎችን ያማከሉ ከሆኑ ወደፊት አጋር ለመሆን ዝግጁ ነን።
We stand ready to be a partner if these processes are transparent, inclusive, and victim-centered going forward.
ፍትህ የሚጠብቁ ተጎጂዎች የገጠሟቸው ግጭቶችና ብርቱ ጥሰቶች ያገረሻሉ የሚል የማያቋርጥ ስጋት አላቸው። ከዚያም ባሻገር ዶክተር ውብሸት እንደሚሉት የሚሹትን ፍትህ ለማግኘት ረዥም ጊዜ ለመጠበቅ ሊገደዱ ይችላሉ።
በአጭር ጊዜ ተፈጻሚ ቢሆንና የተፈናቀለው፣ ወንጀል የተሰራበት፣ የተገደለው ፍትህ ቢሰፍን መልካም ነው። ነገር ግን involve ከሚያደርገው procedure አኳያ ረጅም ጊዜ ሊሄድ ይችላል። ረጅም ጊዜም እየወሰደ ምን ያክል ሰው own አድርጎታል ነው ዋናው ነገር የሚመስለኝ። ራሱ own ያደረገው process ከሆነ ረጅም ጊዜ ቢወስድም ፍትህ አገኛለሁ ብሎ ሊጠብቅ ይችላል። ግን ዋናው ምን ያክል ተአማኒ ሆኗል፣ ምን ያክል nationally owned ተደርጓል፣ የ international community ውን ለማሳየት ሳይሆን really ፍትህ ለማስፈን ነው ወይ፣ ህዝቡ እምነት አለው ወይ የሚለው ነገር ይመስለኛል በዋናነት ፍትህ ይሰጠኛል ብሎ ህዝቡ እንዲጠብቅ የሚያደርገው ነገር።
አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።